ቀደም ሲል እንደነገርናችሁ ቅዳሜ ከሰዓት ላይ 2012 ዋዜማ ላይ ነው ያለነው እና ምን አስባችኋል፣ ምንድን ነው የምታደርጉት የሚለውን፣ እንዴት ታቅዳላችሁ የሚለውን ለመነጋገር እንግዶች ጋብዘናል። እናንተ ብቻ አይደላችሁም ዛሬ የምትፈተኑት፣ እኛም እንፈተናለን። እንግዶቻችንን ሞቅ አድርጋችሁ ተቀበሉልን።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
አምሮባችኋል።
እንኳን
አዲስ ዓመት መስላችኋል።
ለዋዜማ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አደረሳችሁ።
ምን ታቀደ?
ለአዲስ ዓመት ብዙ ነገር።
የሚቻለውን እንዳለ እንዳልታቅደ።
እንግዲህ እዚህ ቀደም ብለንም ተናግረነዋል። 2012 ነው እየመጣ ያለው፣ ጳጉሜ ላይ ነው ያለ ነው እና ማቀድ መለወጥ አለብን ብለን አስበናል። ለዚህ ደግሞ እንዴት እናቅድ፣ የተቀነባበረ ስትራቴጂ የሆነ ፕላን እንዴት ያስፈልገናል ብለን ስንነጋገር ነው እንግዲህ እናንተን የጋበዝነው።
ስንነሳ የመጀመሪያው ነገራችን ማቀድ ነው። Like የመጀመሪያውን ከተነፈስናት ጀምሮ እያቀድን ነው የምንወጣው። ዘር ቦርሻለሁ ዋሬ በምናምን የሚባለው ነገሮች እንዳለ ትንንሽ ቢሆኑም እቅዶች ናቸው። አሁን ያ ስለ አዲስ ዓመት ስናወራ ትልቁን ብናቅድም የመጀመሪያው አእምሯችን በራሱ እያቀደ ነው የሚሰራው። ትንንሾቹን ያቆያቸዋል። በራሳችን የምናስኬዳቸውን ነገሮች ይሰራል። ትልልቆቹን ደግሞ ቁጭ ብለን ከእስክሪብቶና ወረቀት ጋር አያይዘን እሱን ደግሞ ትልቁ እቅድ ይባላል።
አዎ፣ በጣም ማቀድ አለብን። ምክንያቱም እያንዳንዱ ቀን ወርቃማ ነው፣ ለኛ የተሰጠን እድል ነው። ምክንያቱም ልክ ዛሬ ስንነሳ፣ ስንተነፍስ እንዳለው ስንነሳ፣ ካልጋችን ስንወርድ ምናምን እነዚህ ማድረግ ያልቻሉ ሰዎች አሉ። እኛ ደግሞ በጣም እድለኞች ነን። ዛሬ የሞቱ ሰዎች አሉ። ስለዚህ እኛ ግን አንድ እድል ተሰጥቶናል፣ አሻራችን የምናሳርፍበት ቀን ማለት ነው። ስለዚህ አንድ ሰው ወርቃማ እድል ካለው፣ ወርቃማ ጊዜ ካለው ያንን ወርቃማ ጊዜ እንዴት አድርጌ ነው አሻራዬን አሳርፌ የማልፈው፣ እያንዳንዷ ሰከንድ ማለት ነው። ስለዚህ አእምሯችን በራሱ ያቅዳል። እንደዚህ አሁን ለ2012 ምን አደርጋለሁ፣ ምንድን ነው መፍጠር ያለብኝ፣ ምንድን ነው ራሴ ላይ መለወጥ ያለብኝ። ሰው ራሱን ከቀየረ ነው ሌላ ሰው የሚቀይረው። ስለዚህ መጀመሪያ ራሳችን ላይ ምን invest ማድረግ አለብን? ማንበብ አለብኝ፣ አስተሳሰቤ ላይ መስራት አለብኝ፣ relationship ኦቼ ላይ ምናምን ሁሉም ነገር ምን ማድረግ አለብኝ። ልክ እሱን ከጨረስን በኋላ ደግሞ ትልቁ ጎሌ የዚህ አመት ተጨባጭ ነገር ምንድን ነው፣ ምንድን ነው ማድረግ ያለብኝ? አሁን አንዳንድ ሰው በቃ በዚህ አመት እንዲህ ሆናለሁ ይላል፣ ድፍን አድርገን ግን ምን እያንዳንዱ ነገር
መዘርዘር አለበት። ስለዚህ አሁን አለማቀድ አይቻልም ነው፣ ግዴታ ነው።
በቃ
አንዳንድ ሰው ምን ይሆናል መሰለህ፣ አንዱ የአዲስ ዓመት እቅድ ምንድን ነው ሲባል የአዲስ ዓመት እቅድ ምንድን ነው ብለው ከሚጠይቁኝ ሰዎች መሸሽ ብሏል። ስለዚህ አለማቀድ አይቻልም። ግን ጥያቄው ምን መሰላችሁ? አሁን እናንተን የሚጋበዝንበት ምክንያት ወጥ የሆነ እቅድ ነው የሚያስፈልገን ብዬ አስባለሁኝ እና እንዴት ነው የምናቅደው? Step by step፣ ደረጃ በደረጃ ከምንድን ነው የምንጀምረው የሚለውን እናውራ እስኪ። ከምን እንጀምር ለማቀድ፣ ጎል ለማስቀመጥ?
አሁን ምንድን ነው ከምንድን ነው መጀመሪያ ያለብን? አንድ ሰው መጀመሪያ ምን ይፈልጋል? ምንድን ነው የሚፈልገው? ማሰብ ማለት ከአሁን ካለው ነገር ወጣ ብሎ ራሳችንን ማየት ማለት ነው። ምንድን ነው የምፈልገው? Real የምፈልገው ነገር ገንዘብ ስለሚያስገኝ ወይስ እንዲህ ከሌ ስላረገው ሳይሆን መክሊታችንን፣ የራሳችን የተሰጠን ነገር ምንድን ነው ቆፍረን ራሳችንን ማወቅ፣ ከዛ የምንፈልገውን set ማድረግ የመጀመሪያው ስራ ማለት ነው። እሱ ማድረግ አለብን። ቀጥሎ ደግሞ ጽኑ ፍላጎት፣ ጠንካራ የሆነ በጣም ጽኑ ማለት ነው፣ sacrifice መክፈል እስከሚያስችል ድረስ። ከዛ ደግሞ የውሳኔ ሰው መሆን።
እዚህ እንግዲህ ብዙ ተመልካቾች አሉና ለእነሱም የቤት ስራ እንስጣቸውና የሚመልሱልን ነገር እያየን ደግሞ የምትሉን ነገር እንሰማለን።
የአዲስ ዓመት እቅዳችሁን እንግዲህ በዚህ 12 ወር 365 ቀን እኔ ይህንን ነገር ላሳካው እችላለሁ፣ ካላሳካሁት ደግሞ ሌላ አማራጭ የለኝም። በዛ ሁኔታ የምናስቀምጣቸው ነገሮች ነው ያሉ ወረቀትና
ቀደም ብለን ስናወራ አንድ ተመልካቻችን ሚስት መፍታት ነው girlfriend መቀየር ብሎ ለእሱ ወረቀቱን ባሰጡት ይበቃል።
እዚህ ጋር ግን እንትን የምለው ተሳታፊዎቻችንም እንድታስቀምጡት የምንፈልገው ምንድን ነው የምፈልገው፣ የእውነት የምፈልገው ነገር ምንድን ነው?
ስቀልድ ነው።
በዚህ አንድ አመት ውስጥ ብታደርጉት መሰብሰብ እንችላለን ይመስለኛል። በአንድ አመት ውስጥ ምንድን ነው የምንፈልገው፣ ምን ማድረግ እንፈልጋለን፣ ምን መቀየር እንፈልጋለን፣ ምን ማሳካት እንፈልጋለን የሚለውን ነገር ነው። እኔ እንኳን ፖስታዬን ከፍቼ የ TV presenter ሆኛለሁ፣ ደስተኛ ነኝ።
ለራስህ።
አንተም የሚል ነገር ይመስላል አስተያየትሽ። በኋላ እናወራው።
እና እሺ፣ ስለዚህ ተመልካቾቻችን ካልን እናንተስ ምን አቅዳችኋል? ከእናንተ እንጀምር።
እንግዲህ በየአመቱ 10 እቅዶችን አቅዳለሁኝ። እነዛ 10 እቅዶ አንዳንዶቹ ተንከባለው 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 እዚህ ደርሰዋል። አዎ፣ በዚህኛው አንድ community ላይ መስራት የምፈልገው አለ። እኔ በምኖርበት ኮንዶሚኒየም አካባቢ ይሄን green area አለ። ስለዚህ ያ ወደ green area መቀየር አለበት። ስለዚህ የማስተባበር ድርሻ እንዲኖረኝ እፈልጋለሁኝ። እኛ ሰፈር ብትመጡ ሻይ ለመጠጣት ወጣ ከቤት መውጣት ከፈለጋችሁ ካፌ ነው የምትቀመጡት። እንደዛ ከሚሆን ግን ወንበሮች ትንሽ ቁጭ ብለው green ተደርጎ ቦታው ሰው መጽሐፍም ይዞ ሊቀመጥ ይችላል። ከማህበረሰቡም ጋር መነጋገር ሊኖር ይችላል እና አንድ ይሄን ባሳካው ደስ ይለኛል።
አሳክተኸዋል።
አስቦ ጨርሶታል አይደለ?
አንድ ሰው ስኬትን ሲያስበው ወይም የሆነ እቅድ ሲያደርገው imagine ሊያደርገው ይገባል፣ ሊያየው ይገባል። አሁን አንተ ልክ እንትን ሰፈርክን ትስለዋለህ፣ ወንበሮቹ የቱ ጋር ነው የሚቀመጡት? እዚች ጋር፣ እዚህ ጋር፣ ከዛ ሰውስ መጽሐፍ ሲያነብ ምናምን ማለት imagination በጣም ይሄ በምናብ ማየት ስኬታችንን በጣም ከሚያፈጥኑ አንዱ በጣም ትልቁ ነገር ነው። ልክ ስናየው ለምሳሌ እሷ እዚህ ነው መስራት የምትፈልጊው አይደለ? እዚህ ስትሰሪ እርግጠኛ ነኝ አይተሽዋል። የሆነ ጊዜ በቲቪ ስታይ እኔ እኮ እንዲህ ነው መሆነው፣ እንዲህ ነው ማቀርበው፣ አካሄዴ እንደዚህ ነው ምናምን፣ የማቀርባቸው ነገሮች እንዲህ ናቸው። ልክ imagine ስናደርገው more ይፈጥናል። ስለዚህ አሳክተከዋል።
አዎ አሳካዋለሁ።
ይቺ 10 ግን ተዳፍና ያለፈችው የቤተሰብ ጉዳይ ነው። ንገረን።
የግል ጉዳይ ማለት አንዱ ተነግሯል፣ ዘጠኙ ነው የሚቀረው። የ community ው ላይ ግን አሁን ትልቅ ስጋት የሆነው ልብስ ማስጫ ቦታ መፈለግ ሊኖርብን ላይ ነው የሚሰጣ።
ደግሞ የ laundry machine ቤት እዛ አካባቢያችሁ ላይ ጥሩ
ቢዝነስ
ያስፈልጋል።
ስለዚህ በ imagination እነዚህን ነገሮች መጨረስ መቻል አለብን ማለት ነው። ያው እንግዲህ እዚህ የጋበዝናችሁ እንድትነግሩናል።
ይህንን
እስኪ የተመልካቾች የሚሉትን ደግሞ እንስማ።
ታዳሚዎቻችን ያቀዷቸው ነገሮች የሚያስደስቱ ነገሮች ናቸው። ከዊንታ ብንጀምር።
እቅዴ ሚዲያ ውስጥ መስራት ነው። ምክንያቱም እኔ ውስጥ ያለውን ነገር ፈልጌ አግኝቻለሁ ብዬ አስባለሁ። መጻፍና story telling ላይ የተደረጉ ነገሮችን መዘገብ፣ በቃ ስዕላዊ አድርጎ መግለጽ እችልበታለሁ። ስለዚህ እስካሁንም ያላሳካሁት engineering ተማሪ ነበርኩኝ። መጀመሪያ እሱን ልጨርስ ብዬ ነው። አሁን ከዚህ በኋላ ሐምሌ ላይ ነው የተመረኩት። ከዚህ በኋላ እሱ ላይ focus አድርጌ እሰራለሁ ብዬ አስባለሁ።
Engineering ስለተማርሽ የሚያግድሽ ነገር የለም። ሰላም ምሳሌ መውሰድ ትቻለሽ። Engineering አይደል ጨረስሽ?
አዎ engineering ነው የተማርኩት። የኔን ታሪክ መናገር እችላለሁ። Engineering ነው የተማርኩት። ታውቂዋለሽ እንግዲህ ውጣ ውረዱን። ከዛ በኋላ ግን አንድ ማስታወቂያ ወጣ ኢቲቪ፣ በማንኛውም የመጀመሪያ ዲግሪ ያለው ግን 0 ዓመት የስራ ልምድ ስፖርት passion ያለው የሚል የስራ ማስታወቂያ ወጣ። ያ ስራ ማስታወቂያ ለእኔ የወጣ ይመስለኝ ነበር። ምክንያቱም የተማርኩት natural science ስለነበረ ቲቪ ላይ መስራት ጀመርኩኝ። አሁን እዚህ ይገኛለሁ ማለት ነው። ስለዚህ ይሳካል።
በዚሁ አጋጣሚ CV ሽንም ተቀብለናል።
ደስ የሚለው engineering፣ እኔም engineering ስላጠናሁኝ በጣም በቃ አንቺ በጣም እድለኛ ሴት ነሽ።
ወደዛ ነገር ለመሄድ የተንቀሳቀስሻቸው ነገሮች ምን አሉ?
መጀመሪያ ተማርኩኝ፣ theatrical art ስማር ነበረ አቢሲኒያ art school። ከዛ ደግሞ ትምህርት ቤት ውስጥ ምናምን በጣም active ነበርኩኝ። ከዛ በቃ የሚደረጉ ዝግጅቶች ላይ host ሆኜ እንትን ነበር፣ ሰራ ነበር ብዙ ጊዜ። በቃ ብቻ ይሄ center of attention መሆን አያስፈራኝም። ለዛ እነዚህ እነዚህ አድርጋለሁ። ግን ከዚህ በኋላ ነው more attention መስጠት የምችለው፣ ምክንያቱም class ላይ ነበርኩ እንደነገርኩ።
አሁን ደግሞ ቅዳሜን ከሰዓት ላይ ነሽ። የኛ center of attention አንቺ ላይ ነው ያለው።
ግማሹን መንገድ መጥተዋለች። ቅድም እንደነገራችሁ ማሰቡ ነው። ከዚህ በኋላ እንግዲህ 2012 ላይ ይሄን ሚዲያ ውስጥ ለመስራት ምን አይነት ፕላን፣ እንዴት ነው እቅድ ማውጣት ያለባት የሚለውን እንንገራት።
አሁን ምንድን ነው ማድረግ ያለብሽ? አሁን በጣም አሪፍ ነው፣ ምክንያቱም የሚያስፈልግሽን ነገር ከሰላም ለመውሰድ መተሻል ብዬ ነው ማስበው። ልክ ማድረግ ያለብን ምንድነው፣ እኔ የምፈልገው ይሄን ከሆነ እዛ ቦታ ላይ ነው መገኘት ያለ። አሁን አንቺ ጓደኞችሽ ሊሆኑ የሚገባው እንቅስቃሴሽ፣ በቃ ማደን ያለብሽ ሁሉ ልታዩ የሚገባ ነገር እንደዚህ አይነት ቦታ ላይ ነው፣ አንቺ የምትፈልጊው ቦታ ላይ። ከዛ ግን ማስቀመጥ አለብሽ። ምንድን ነው በዚህ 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 ፕሮግራም ላይ መሳተፍ ፈልጋለሁ ካልሽ በቃ መሳተፍ አለብሽ። ለአንቺ መሳተፍ አለብኝ ወይም አለብኝ አለቀ። ሌላ አማራጭ የለሽም። ምክንያቱም የምትፈልጊለት ነገር ነው አይደለ? ስለዚህ አሁን ማድረግ ያለብሽ ምንድን ነው፣ ምን እፈልጋለሁ አውቀሸዋል። ማሰብ አለብሽ። ቁጭ ብለሽ እንደ ሳይንቲስት ማሰብ አለብሽ። ቁጭ ብለሽ አሁን ሳይንቲስት ሲያስብ በጣም ብዙ ነገሮችን አርቅቆ ነው የሚያስበው። ልክ እንደዛ በጣም አስበሽ የት መሄድ አለብኝ፣ እንዴት ማድረግ አለብኝ። ሰላም እኮ ዝም ብላ ለማስታወቂያውን ያየችው በነገራችን ላይ በጣም ስለፈለገችው እና አይኗ ሁሉ እንደዛ አይነት ነገር ላይ ስለሆነ ነው ያየችው።
በጣም ከሩቅ ሀገር ተደውሎ ነው የተነገረኝ። ማስታወቂያውን አይደለሁም ያየሁት፣ ግን ፍላጎቴን ለሌሎች አካፍል ስለነበረ እንዲህ አይነት ማስታወቂያ ወጥቷል ተብሎ የተነገረኝ በዛ ምክንያት ነው። ስለዚህ አጋጣሚዎችን በትክክል መጠቀም ጥሩ ነው ማለት ነው።
እስኪ አንድ ሰው እንጨምርና
ናሆም በጣም የሚገርም እቅድ ነው ያወጣው። 2012 እቅድ ጥሩ የሆነ የፊልም ባለሙያ መሆን ፈልጋለሁ። አብዛኛው የኢትዮጵያ ሕዝብ እንትን ፊልም ተመሳሳይ ነውና እሱ መቅረፍ ፈልጋለሁ ነው ያለው። ውዝዋዜ ደግሞ የመስራት ፍላጎት አለኝ ነው ያለው። እዚህ ላይ ደግሞ አሁን ናሆም ጥሩ ጥሩ ማለት ራሱ ይለያያል። ለአንድ ሰው ለኔ ጥሩ የሆነ ለሆነ ሰው የወረደ ሊሆን ይችላል። ስለዚህ መጀመሪያ የፊልም ባለሙያ ስትል ምን አይነት የፊልም ባለሙያ፣ ተዋናይ ነው መሆን የምትፈልገው? ዳይሬክተር ነው መሆን የምትፈልገው? ምንድን ነው የምትፈልገው?
በዚህ ሙያ ላይ መስራት የሚፈልጉ ብዙ ሰዎች፣ ብዙ ወጣቶች አሉ እና አብዛኛው የሚሰሩ ፊልሞች ደግሞ ለወጣቶች ሳይሆን ትንሽ ከፍ ላሉ ጎልማሳ እድሜ ላይ ላሉ ሰዎች ነው። ስለዚህ ይሄንን ለመቅረፍ ምንድነው ጥሩ የሆነ የድርሰት አጻጻፍ በመማር እንዲሁም ራሴ ደግሞ ጥሩ የሆነ ትወና ለሌሎቹ አራያ ለመሆን ራሴ መተወን ስላለብኝ ጥሩ የሆነ ትወና እየተወንኩኝ አዳዲስ ሰዎችን በማምጣት ጥሩ የሆነ ትወናና ውጭ ያሉ ፊልሞችን ሳይሆን እንዲያዩ የምፈልገው የሀገራችን፣ ምክንያቱም በሀገራችን ነገር መኩራት አለብን። ስለዚህ ያንን ለማድረግ ደግሞ እኔ ጥሩ የሆነ ስራ መስራት አለብኝ።
እዚህ ላይ ግን
እኔም እኮ ጥያቄ አለኝ።
መሰላችሁ አሁን የእሱን ሆኜ እናንተን ልጠይቃችሁ እንዴት ማሻሻል እንዳለብን። እኔም እንግዲህ ከዚህ በፊት ፊልሞች ሰርታል አልሰራም፣ so ይተውናል ከዚህ በኋላ ማለት ነው። በአንድ አመት ውስጥ ነው ይተውናል። ከዛ ከእንደገና ደግሞ የኢትዮጵያን ፊልም ይቀይራል፣ ድርሰቶችም አሉት፣ ከዛ ውዝዋዜውም አለ እና ይሄ ሁሉ በአንድ አመት የብዙዎቻችን በጣም የተለጠጠ እቅድ ነው የምናቅደው። በቃ እንደዚህ አደርጋለሁ እንደዚህ ሆናለሁ እንላለን እና ትንሽ የበዛ የሰፋ ነገር ስለመሰለኝ እንዴት ነው እቅድ ስናቅድ እንዴት ጠበብ ማድረግ ወይም ደግሞ specific መሆን አለበት ይባላል አንድ እቅድ፣ እንዴት ነው እሱን ማቀድ የምንችለው?
ተመሳሳይ ጥያቄ ነው ያለኝ። አዎ።
ምንድነው አሁን ቅድሚያ የሚሰጠው የሚባል ነገር አለ በህይወታችን። ልክ ስንነሳ ፊታችን ሳንታጠብ አንበላም። በቀላል ምሳሌ ማለት ነው። Process አለው። ምግብም ሲሰራ መጨረሻ የሚደረገው ተደርጎ መጀመሪያ አይደረግም። ስለዚህ አሁን እሱ የፊልም ተዋናይም ውዝዋዜም ፊልማችንን መቀየር ነው። አሁን ፊልማችን በአንድ አመት ሊቀየር አይችልም። አይችልም ሲባል የማይቻል ነገር ነው ሳይሆን process አለው። ሰው ውስጥ የገባው ነገር አለ። የውድድር ዓለም ነው። ስለዚህ ያንን ለመቀየር time ይፈልጋል፣ ጊዜ፣ በደንብ ጊዜ ይፈልጋል።
እሱም ሰርቶ ጎበዝ ተዋናይ ለመሆን የራሱ ጊዜ ደግሞ ይወስዳል።
ታዋቂ እስከሚሆን፣ ተጽዕኖ መፍጠር እስከሚችል፣ ያለሱ ፊልምማ የለም መባል እስኪጀምር ጊዜ ይፈልጋል። ግን ምን ማድረግ አለበት? መጀመሪያ ሊሰራ ያሰባቸውን ፊልሞች ያንን ችግር ስላለ ነው መፍትሄ የሚገኘው። የሁሉም የዚህ ዓለም ላይ የተፈጠረ ነገር ሁሉ ችግር ሲኖር ነው መፍትሄ። ስለዚህ አሁን እሱ ተመሳሳይነቱ አይደለ ያሳሰበክ እና የኢትዮጵያ ሕዝብ ፊልሙ ማየት ትቶ ወደ ውጭ ሄደ ነው አገሬን ማስጠራት ፈልጋለሁ፣ አገሬን የፊልም ኢንዱስትሪው ላይ አንደኛ ማድረግ ፈልጋለሁ ነው የሚመስለኝ እቅድክና ስለዚህ እሱን ለማድረግ አንተ መጀመሪያ ብቁ ፊልም ተዋናይ ለመሆን መጣር አለብክ። ከዛ ፊልም መተወን፣ ስትተውን ግን ልክ ደራሲው ቢደርሰውም ይመስለኛል ማስተካከል ይቻላል። ይሄ እኮ እንደዚህ አይደለም፣ እንዲህ ብናደርገው እኮ more አሪፍ ይሆናል። ያው ተወያይተው ነው ፊልም የሚሰሩት ይመስለኛልና እዛ ላይ ትንሽ ታተኩራለህ። እየሰራህ ነው ግን አንተ process ውስጥ እየሄድክ ነው፣ ውዝዋዜውንም ከጎን እያስኬድከው ነው። ግን መጀመሪያ ይሄንን በትወናው በደንብ አንተ famous መሆን አለብህ፣ ታዋቂ በቃ እሱ ነው ጎበዝ። ከዛ ትደርሳለህ ደግሞ ልክ ስትደርስ ማንም ሰው ከአንተ ጋር መስራት ይፈልጋል።
ስለዚህ ቤቲ የ priority የቅደም ተከተል ጉዳይ ያለው ማለት ነው። እቅዶቻችንን ስናቅድ መጀመሪያ ይሄ ይሆናል፣ ከዛ ይሄ ይሆናል፣ ከዛ ይሄ ይሆናል ብለን ቅደም ተከተል ማውጣት መቻል አለብን ማለት ነው።
የሚጨበጥ ነገር ለማድረግ።
የሚጨበጥ ነገር። እስኪ እንደ ማጠቃለያም እንዲሆነን እንዴት ነው እንግዲህ ራስን ማወቅ ብለሽኛል። ከዛም በኋላ መክሊትን መፈለግ አለ። ከዛም በኋላ action አለ። አንዳንድ መጽሐፎች ላይ 12 process አለው ምናምን የሚባል ነገር አለው። እንደው ቅልብጭ አድርገን እስኪ እንረዳው ወይም ደግሞ እንሸምድደውና እንዴት አድርገን እቅዶችን መጻፍ አለብን? Step አላቸው ወይ ለመጻፍ ቀለል ያለ ነገር?
መክሊታችንን ፈለግን፣ አገኘን። በምሳሌ ብናገር ደስ ይለኛል። አንድ ወታደር ነበርና ውጊያ ሊዋጉ ሄዱ ማለት ነው። ሊዋጉ ሄዱና ከዛ ልክ ምግባቸው ምናምን ካወረዱ በኋላ ጄኔራሉ ምን አደረገ? መርከቡን አቃጠለባቸው፣ ወደ ሀገራቸው የሚመለሱበትን ማለት ነው። ከዛ ደነገጡ ሁሉም፣ እንዴ ምንድን ነው አሉ ማለት ነው። ምክንያቱም ወደ ከተሸነፉም አሸነፉም ወደ ሀገራቸው የተረፉ ሰዎች የሚመለሱበት የለም። ከዛ ምን አላቸው? አሁን ያለን አማራጭ አንድ ብቻ ነው።
ማሸነፍ ብቻ፣ ያለበለዚያ ምን እንላለን? እንሞታለን አለ። ከዛ ተዋጉና አሸነፉ። አሁን እነዚህ ወታደሮች መጀመሪያም ሲመጡ ለማሸነፍ ነው። ለመሸነፍ የሚገባ ሰው የለም፣ ለማሸነፍ ነው። ግን እዛ ላይ ጠንካራ ፍላጎት እንዲኖራቸው መርከቡን አቃጠለው። መርከቡን ባያቃጥለው ምን ይሆናሉ? ልክ ትንሽ ሲፋፋ አዎ፣ ልናመልጥ
ያወላውላሉ፣ መወላወል።
ተመልሰው እንሄዳለን ይላሉ።
እንችላለን ብለው ያስባሉ። ስለዚህ መክሊታችንንም ካገኘን በኋላ ብዙ ሰው የሚፈልገውን ያውቃል፣ ምን መሆን እንዳለበት። አሁን ሰላም engineering ነች፣ ያዋጣል። Engineering በደንብ ብዙ ሰዎች እየተቀየሩበት ነው። ግን እሷ የምትፈልገው ይሄ ነው። ትችል ነበር በ engineering መስራት፣ ግን ጠንካራ ፍላጎቷ ያ ስለሆነ ቤተሰብን ቢላት ማንም ሰው depend ቢያደርጋት አልፈልግም አለች፣ መጣች። አሁን ስኬታማ ነች። ገና በጣም ብዙ እናያለን። ስለዚህ ምንድን ነው ማድረግ ያለብን?
መወሰን ማለት ነው።
መወሰን፣ ያንን ፍላጎታችንን በቃ ምንም አማራጭ የለኝም፣ በቃ አማራጭ የለኝም እንዲህ ብለን ልክ ፈረስ አሁን እንዲህ የሚደረገው ለምንድን ነው? ምንም እንዳያይ ነው ወደዚህ ወደ ስለዚህ እንዲህ ማድረግ አለብን።
ወደፊት እንዲሄድ ነው።
ቅድሚያ የምንሰጣቸውን ነገሮች መዘርዘር።
መዘርዘር።
ትልቁ ህልማችን ምንድን ነው? ለዛ የሚያስፈልጉ ደግሞ በጣም ትናንሽ ህልሞች የምናሳካቸዋል። ስለዚህ ጠንካራ ፍላጎት ያስፈልገናል። መወሰን ደግሞ በጣም ሁሌ አሁን ከሰኞ ጀምሮ ከአዲስ ዓመት አሁን ልክ እኔ የማስበው ልክ እንደተነፈስን አዲስ ዓመት ነው። እኔ አሁን ጠዋት ስሄድ እንኳን አደረሰሽ ቤቲ ብዬ ነው የምነሳው፣ ምክንያቱም አዲስ ዓመት ነው።
አዲስ ዓመት፣ አዲስ ቀን፣ አዲስ
ዓመት ነው።
ስለዚህ አሁን ቤቲ መወሰን መቻል አለብን።
መወሰን መቻል
መወላወል ወደ ጥርጣሬ፣ ጥርጣሬ ወደ ፍርሃት፣ ፍርሃት ደግሞ አቅምን ወደ ማሳጣት ይመጣልና መወሰን አለብን ነው። በጣም እናመሰግናችኋለን።
በዚህ አጋጣሚ host ማድረግ ለምትፈልገዋ እድል እንሰጣለን።
እንኳን ደስ አለሽ። ትክክለኛ ቦታ ነው የመጣሽ። በነገራችን ላይ እንግዲህ ሰው እንደ ሰው ብቻ አይደለም፣ እንደ ድርጅት ያስባል። እኛም እንደ ፕሮግራም እናስባለን። የተማሪዎች ምገባ ላይ መስራት ይፈልጋል ቅዳሜ ከሰዓት። ለዚህም ከዚህ ሳምንት በፊት ጀምሮታል። 2012 ላይም እንግዲህ በደንብ እያዳበረው ያደርጋል። እንደ ድርጅትም እንደሚታሰብ ለማወቅ ያክል ነው። የተለያዩ ጀግኖች ደግሞ አሉ። እነሱንም እያወጣ ማሳወቅ እንፈልጋለን። ሀገራችንን ብዙ አናቃቸውም እንደሚባለው ለምለሙ ሀገሬ እንደዛ ነው ያደግነው አይደል ብዙዎቻችን። ስለዚህ እሱን ሀገራችንን ይሄ ለመዝናናት ሲባል የሆነ የምንሄድበት ቦታ የተለመደ ሆኗል እና አዳዲስ እይታዎችንም እኛም ቅዳሜ ከሰዓት አስበዋል። ስለ ጤናችን፣ ስለ ሕይወታችን፣ ስለ አስተሳሰባችን አዲሱን ዓመትም እናወራለን።
በጣም እናመሰግናለን ቤቲና ኡስማን እዚህ ስለመጣችሁ፣ እኛም ደግሞ የራሳችንን ነገር መለስ ብለን እንድንመለከት ያደረገ ነው። ሁላችሁም ይህ ነገር ጭንቅላታችሁ ውስጥ በደንብ እንደሰራ እንደገባ ይሰማኛል አይደለ?
በጣም እናመሰግናለን።
በጣም እናመሰግናለን። መልካም አዲስ ዓመት።
እሺ፣ መልካም አዲስ ዓመት። እናመሰግናለን።
ቅዳሜ ከሰዓት ላይ እንግዲህ ጳጉሜ ላይ ስላለን ምን ማድረግ አለብን የሚለውን እያወራን ነበረ። እንግዶች አሉን። ከእንግዶቻችን ጋር ስለ እነዚህ ነገሮች እናወራለን። ሁላችሁም በየቤታችሁ ጥሩ ጊዜ እንዳሳለፋችሁ ያስታውቃል።
ምንም ጥርጥር የለውም። ስለ ለውጥ ደግሞ ሌላ አዲስ እንግዳም አለችን። ቅዳሜ ከሰዓታችን ላይ ዛሬ አዲሱን ዓመት በሳቅ በፈገግታ የምንቀበልበት ቀን ነው። አብራችሁን ቆዩ።